بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ይህ አጠር ያለ ምክር የሚሆነው የሴት ልጅ አለባበስ ወይም ደግሞ የሴት ልጅ ሂጃብ እንዲሁም ደግሞ ኒቃብ ምን መምሰል እንዳለበትና በዚህ ላይም ደግሞ አንዳንድ ኒቃብ ላለመልበስ ወይም ደግሞ ትክክለኛ የሆነ ሸሪዓውን ያዘዘውን ጅልባብ ላለመልበስ የሚደረደሩ የሚነሱ አንዳንድ ምክንያቶችና ሹቡሃዎች አሉ። ስለነሱ የምናወራ ይሆናል። እንደ መግቢያ عن عطاء بن أبي رباح قال: قال لي ابن عباس رضي الله عنهما: ألا أريك امرأة من أهل الجنة؟ فقلت: بلى. قال: هذه المرأة السوداء أتت النبي صلى الله عليه وسلم فقالت: إني أصرع وإني أتكشف، فادع الله تعالى لي. قال: إن شئت صبرت ولك الجنة، وإن شئت دعوت الله تعالى أن يعافيك. فقالت: أصبر. فقالت: إني أتكشف، فادع الله ألا أتكشف. فدعا لها. متفق عليه. عطا بن أبي رباح እንዲህ ይላል፣ ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ለእኔ እንዲህ አለኝ ይላል። ዓብዱላህ ብኑ ዓባስ ለእኔ እንዲህ አለኝ፣ አላ ኡሪከ እምረአተን ሚን አህሊል ጀና፣ ከጀነት ባልተቤት የሆነች አንድን ሴት አላሳይህም እንዴ አለኝ ይላል። ከጀነት የሆነችን ሴት አላሳይህም ወይ ላሳይህ ወይ አለኝ ይላል እብኑ ዓባስ። ፈቁልቱ በላ፣ እንዴት ይሄ ነገር ንገረኝ ብያልኩት ይላል። ቃለ هذه المرأة السوداء፣ እቺ ጥቁር ሴት ናት አለኝ ይላል። እቺ ሴት አተቲ ነቢይ ሰለላሁ ዐለይሂ ወሰለም፣ ወደ መልእክተኛው ዐለይሂ ሰላቱ ወሰላም መጣች። ፈቃለት ለመልእክተኛው እንዲህ አለቻቸው፣ ያ ረሱላላህ፣ የአላህ መልእክተኛ ሆይ፣ ኢኒ ኡስረዕ፣ አዝሮ የሚጥል በሽታ አለብኝ አለቻቸው። የሚጥል በሽታ ራሴን ምስትበት ምን እንደተከሰተ ምን እንደሆንኩኝ ማላውቅበት የሚጥለኝ በሽታ አለ። ወኢኒ አተከሸፍ፣ በዚያ ሰዓት ደግሞ እገላለጣለሁ፣ አካሌ ይገለጣል። ምክንያቱም ራሷን ስለምትስት አታውቅምና ማለት ነው። ፈድዑ አላህ ተዓላ ሊ፣ እንግዲህ መልእክተኛው ዘንድ መጣችና ሁለት ነገር አቀረበች። አንደኛ ህመሙ ይጥለኛል፣ ያሰቃየኛል። ሁለተኛው ደግሞ በምወድቅበት ሰዓት ላይ በዚያ ሰዓት ላይ እገላለጣለሁ። ስለዚህ ዱዓ አድርግልኝ አለቻቸው። ቃል የአላህ መልእክተኛ ምን አሏት? ምርጫ ሰጧት የአላህ መልእክተኛ፣ إن شئت صبرت ولك الجنة፣ ከሻሽ ምርጫሽ ከሆነ ይህ በሽታ ላይ ሶብር ታደርጊያለሽ፣ ሶብር አድርጊ፣ ولك الجنة፣ በዚህ ጀነት አለሽ አሏት። وإن شئت ከፈለግሽም ደግሞ دعوت الله تعالى፣ አላህን እለምንልሻለሁ፣ أن يعافيك፣ ይህም በሽታ አላህ እንዲያነሳልሽ አላህን እለምነዋለሁ አሏት። ተመልከቱ የሰጧት ምርጫ፣ ህመሙን ተመልከቱ። የጠየቀችውን ጥያቄ ሸክዋ ያቀረበችው ምን እንደሆነ ተገንዘቡ። ሁለት ነገር ነው የተናገረችው፣ በሽታዋና በበሽታዋ ሰዓት ላይ ስለሚከሰተው ነገር። ያ የሚከሰተው ነገር ምንድነው? ሰውነቷን ይገላለጣል። ያን አስጨነቃት። የአላህ መልእክተኛ ዱዓ አድርግልኝ ይሄ ነገር እንዲነሳልኝ አለቻቸው። የአላህ መልእክተኛ ደግሞ ሁለት ምርጫ ሰጥቷት፣ ከፈለግሽ ሶብር አድርጊ፣ አላህ Subhanahu Wa Ta'ala ጀነት ይክስሻል፣ ወይም ደግሞ ዱዓ አድርግልሻለሁ በሽታው ይወገድልሻል አሏት። ምርጫ ሰጥቷት፣ ምረጭ አሏት። ፈቃለት ምንድነው ያለችው እሷ? አስቢር አለች። አስቢሩ፣ በሽታውን እታገሳለሁ አለች። ህመሙን ስቃዩን እታገሳለሁ፣ ችግር የለም፣ ህመሙን ችግር የለም። አላህ ጀነት የሚሰጠኝ ከሆነ፣ አላህ ጀነት የሚተካኝ ከሆነ እሶብራለሁ፣ እታገሳለሁ፣ የፈለገው ይሁን እሱ ችግር የለም አለች። ግን ይሄ ሁለተኛው ችግር አልተቀረፈም። እሱም የትኛው ነው? በምወድቅበት ሰዓት ላይ እገለጣለሁ፣ አካሌ ይገለጣል። ስለዚህ ምን አለች? إني أتكشف فادع الله ألا أتكشف አለች። ህመሙ ችለዋለሁ፣ ግን በሚጥለኝ ሰዓት ላይ አይምሮዬ ስለሚስት ሰውነቴን መቆጣጠር አልችልም፣ አካሌ ይገለጣል አለች። ስለዚህ ህመሙን እችላለሁ፣ በሚጥለኝ ሰዓት ላይ በምወድቅበት ሰዓት ላይ ሰውነቴን እንዳይገለጥ ዱዓ አድርግልኝ፣ ይሄን ብቻ ዱዓ አድርግልኝ፣ በሽታው ግድ የለም እችላለሁ አለች። لا حول لا حول ولا قوة إلا ተመልከቱ፣ አውቆ አይደለም የምትገልጠው ሰውነቷ፣ ወንጀል የለባትም በዛ ሰዓት ላይ ስለም በሚከሰተው ነገር ሩፊዐቲል አቅላም ቀለም ተነስቶላቸዋል አይጻፍባቸውም ከተባሉት ውስጥ ትመደባለች። ግን ከመሆኑም ጋር ሰውነቷን አጅነቢይ እንዳያይባት ምን ያክል ሐያ እንዳላት ሰውነቷን እንዳይገለጥ የአላህ መልእክተኛ ሆይ ብላ ይሄን አሳሰባት። እቺን ሴት ያሳሰባት ነገር ተመልከቱ። በዘመናችን ግን ራሳቸው የሚገልቡት ራሳቸው የሚከፍቱት የሰውነት አካላቸው የሚያሳዩት ነገር አያሳስባቸውም። አይምሯቸው አቅላቸው እያለማ እያወቁ ያን ነገር አያሳስባቸውም። እቺ ሴት ግን ራሷ ስታ አውቃ ሳይሆን ሳታውቅ እንኳ ለሚከሰተው ነገር አሳሰባት። የአላህ መልእክተኛ ሆይ ዱዓ አድርግልኝ አላ አተከሸፍ እንዳልገለጥ አለች። ፈደዓ ለሃ የአላህ መልእክተኛ ዱዓ አደረጉላት። ይህ ትልቅ የሚያሳየው የሚያስይዘው አንድ ቁም ነገር አለ። በዚያ ዘመን ላይ የነበሩ ሴቶች ምን ያክል አፊፋ ምን ያክል አካላቸው አጅነቢ እንዳይባቸው ጥረት ያደርጉ እንደነበረ የሚያሳይ የሆነ ነገር ነው። ኒቃብ መልበስ፣ ጅልባብ መልበስ ትክክለኛው ሸሪዓዊ የሆነው ማለት ነው። የሴት ልጅ ክብር ነው። የሴት ልጅ ማንነቷ ነው። ዒባዳዋ ነው። አላህ ዘንድ የምትቃረብበት የሆነ ትልቅ የሆነ ዒባዳዋ ነው። ሚን ፈውቂ ሰብዕ ሰማዋት ከአላህ ዘንድ የተደነገገላት የሆነ ድንጋጌ ነው። ወላሂ ለኒቃብ ክብር ይሄ ይበቃል። አላህ ስብሓነሁ ወተዓላ የአርሹ ባለቤት የሰማይ የምድር ባለቤት ካልነበርንበት ያስገኘ የሆነ አላህ ለአንቺ የደነገገው መሆኑ ይሄ በቂ ነው። ውዱ ነቢይ ዓለይሂ ሰላቱ ወሰላም ለኡማቸው ያስተላለፉት ላንቺ የመረጡት የመከሩሽ መሆኑ ይሄ በቂው ነው። ሰሐቢያቶች እነ አይሻ፣ እነ ፋጢማ፣ እነ ኡሙ ሰለማ እነዚያ ሰሐቢያቶች የለበሱት እነሱ የነበሩበት ነገር መሆኑ ላንቺ ክብር በቂ ነው። ይሄ አላህ Subhanahu Wa Ta'ala ለነቢ ዓለይሂ ሰላቱ ወሰላም ምን አላቸው? ሴቶችን በአጠቃላይ በኒቃብ ላይ ሲያዝ እንዲያዝ ቁል ያኒ ያ አዩሃ ነቢይ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒነ ዩድኒነ ዐለይሂነ ሚን ጀላቢቢሂን ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما። يا أيها النبي አንተ የተከበርከው ነብያችን ሆይ ይላቸዋል መልእክተኛው ዓለይሂ ሰላቱ ወሰላም። ቁል እዘዛቸው፣ ንገራቸው። ሊአዝዋጅከ አዛዡ ማን ነው? አላህ። ደንጋጊው ማን ነው? አላህ። ለመልእክተኛው እዘዝ ያላቸው ነው፣ አድርስ ያላቸው ነው። ሊአዝዋጅከ ለባለቤቶችህ ለሚስቶችህ፣ ወበናቲከ ለሴት ልጆችህ እዘዛቸው። ወኒሳኢል ሙእሚኒን የምእመናን ሴቶች በአጠቃላይ እዘዛቸው። በምን ላይ? ዩድኒነ ዐለይሂን ሚን ጀላቢቢሂን ዩድኒነ ዐለይሂን አይ ላያቸው ላይ ምን እንዲያደርጉ እንዲጥሉ እንዲለቁ ማለት ነው። ዩድኒነ እንዲለቁ እዘዛቸው። ዐለይሂነ እላያቸው ላይ እንዲለቁ ምን ሚን ጀላቢቢሂን መከናነቢያቸው፣ ጅልባባቸው፣ መሸፈኛቸው እላያቸው ላይ ከላይ ጀምረው ሙሉ እንዲለቁ ንገራቸው፣ እዘዛቸው።
ذلك ይህ ኒቃብ መልበሳቸው ሙሉ የሰውነት አካል መሸፈናቸው አድና አን ዩዕረፍነ ጨዋ መሆናቸው፣ ጥቡቅ መሆናቸው፣ ራሳቸው ለሐራም የማያጋልጡ ለመሆናቸው መታወቂያቸው ነው። ፈላ ዩኡዘይን አዛም እንዳይደረጉ የሚጠሉት የሆነ ነገር በእነሱ እንዳይደርስባቸው ያደርጋልና አላቸው። አብዱራህማን አሳዕዲ ታላቁ ሙፈሲር ምን ይላል? ይህን የቁርአን አንቀጽ ሲፈስር ደለ ዐላ ውጁድ አልአዝያ ኢለም የሕተጅብን፣ ሴቶች ሂጃባቸውን ካልለበሱ አለባበሳቸውን ካላስተካከሉ አዛ እንደሚደረጉ አዛ እንደሚደርስባቸው ይሄ ቁርአን አንቀጽ ይጠቁማል ይላል። ሊአነሁነ ምክንያቱም ኢዛ ለም የሕተጅብነ ካልተሐጀቡ ሙሉ የሰውነት አካላቸውን ካልሸፈኑ ሩበማ ظن أنهن غير ዓፊፋት፣ አንዱ ያስባል ምን እነዚህ ሴቶች እኮ ዓፊፋት አይደሉም፣ እንዲህ ተገላልጠው የሚሄዱት እንዲህ ራሳቸው ግልጽ የሚያደርጉት የሆነ ዝሙት ፈላጊዎች ቢሆኑ ነው፣ በዚህ ላይ ግዴለሽ ቢሆኑ ነው ብሎ ያስባል። ፈየተዓረዱ ለሁነ ሚን መን ፊ ቀልቢሂ መረድ፣ በቀልቡ ላይ በሽታ ያለበት የሆነ ሰው አለባበሳቸውን ካለማስተካከላቸው የተነሳ ለመጥፎ ነገር ይጋብዛቸዋል፣ በመጥፎ ነገር አዛ ያደርጋቸዋል አሉ። በዚህ ሰበብ ፈዩእዚህነ አዛ ያደርጋቸዋል፣ አዛ ያደርጋቸዋል። ሂጃቡ ከተለበሰሳ ሙሉ አካሏ ከሰተረችሳ ማነው ዞር ብሎ የሚያያት? ማነው ለመጥፎ የሚተናኮላት? ማንም የለም። ስለዚህ ዓፊፋት ለመሆናቸው ከዝሙት ካልሆነ ነገር ራሳቸው ጠባቂ መሆናቸው ለማወቂያ ለዛ ይሆናል እያለ ነው አላህ Subhanahu Wa Ta'ala። ለዚህ ነው አላህ የደነገገው። ለዚህ ነው አላህ Subhanahu Wa Ta'ala ለእናንተ የመረጠው ይሄንን። ይህ ኒቃብ ይህ ጅልባብ ልትወዱት ልታፈቅሩት ይገባል። ትልቅ ቦታ ልትሰጡት ይገባል። እንደው ጨርቅ እንደ ጨርቅነቱ እንደ ልብስ እንደ ባህል እንደዛ እንዳታዩት። ይህ ጥቁር ጨርቅ ስር ጀነትሽ አለ። በዚህ በጥቁር ጨርቅ ስር የነቢ ዓለይሂ ሰላቱ ወሰላም ትእዛዝ መፈጸምሽ አለበት። በዚህ ጨርቅ ስር የአላህ ውዴታ አለበት። በዚህ ጨርቅ ስር የአላህ Subhanahu Wa Ta'alaን ትእዛዝ እየተገበርሽ የመልእክተኛው ሱና ህያው ያደረግሽ የሰሐቢያቶች መንገድ እየተከተልሽ መሆኑ ማሳያ አለበት። ትልቅ ቦታ ልትሰጪው ይገባል። عن أم المؤمنين عائشة رضي الله عنها قالت የምእመናን እናት የሆነችው አይሻ አላህ መልካም ስራ ይውደድላትና قالت እንዲህ አለች፣ كنت أدخل بيتي الذي دفن فيه رسول الله صلى الله عليه وسلم وأبي። ነቢ ዓለይሂ ሰላቱ ወሰላም ከሞቱ በኋላ የተቀበሩበት እንግዲህ ነቢ ሰለላሁ ዐለይሂ ወሰለም አይሻ ቤት ውስጥ ነው የተቀበሩት። ከዚያም በኋላ አቡበክር ስዲቅም ሲሞቱ አባቷ ማለት እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ባሏ ናቸው ለአይሻ፣ አቡበክር ስዲቅ ደግሞ አባቷ። አቡበክር ስዲቅም ሲሞቱ ነቢ ዓለይሂ ሰላቱ ወሰላም ጎን እንዲቀበሩ ተደረጉ። በዚያ ሰዓት ላይ የቤቴ ውስጥ ገባ ነበረ ትላለች። ፈአድዑ ثوبي ልብሴንም አስቀምጥ አውልቅ ነበር። ከዚያም በኋላ ዋቁል እንዲል ነበር ኢነማ ሁወ ዘውጂ ወአቢ፣ እዚህ ላይ ያሉት የተቀበሩት አባቴና ባሌ ናቸው ብዬም እል ነበረ ትላለች። ፈለማ ዱፊነ ዑመሩ ማዐሁም፣ ከዚያም በኋላ ዑመር ሞተ። ዑመር ደግሞ ከነሱ ጋር ሲቀበር እንደሚታወቀው ዑመር ያ እድለቢስ የሆነው ሰውዬ ወጋው። ዑመር በኃይለኛ ስቃይ ላይ ነበር። ከዚያም በኋላ ልጁ አብዱላህ ወደ አይሻ መልእክት ላከ። ዑመር ከጓደኞቹ ከሚወደው ነብይ ከሚወደው ጓደኛ ከአቡበክር ስዲቅ ጎን እንዲቀበር ፍቃድ ይጠይቅሻል ብሎ ዑመር አብዱላህ ላከ ወደ አይሻ ማለት ነው። አይሻ ደግሞ ለራሱ አስባው ነበር ያ ቦታ። እንግዲህ ነብይ ሰለላሁ ዐለይሂ ወሰለም እዛ ላይ ተቀበሩ። አቡበክር ሲሞቱ ከጎን ተቀበሩ። ከአንድ በኩል ጎን አንድ ቦታ ቀረ። ያ ቦታ አይሻ ለራሱ አስቀምጣው ነበረ። እኔ ራሴ እቀበርበታለሁ ብላ አስቀምጣው ነበረ። ዑመር ፍቃድ ጠየቀ። ቀድሞ እሱ ነው የሞተው። ዑመር አስፈቀደ። አይሻ ለራሴ መርጬው ነበረ፣ ለራሴ አስቀምጬው ነበረ፣ ለማንም እሰጣለሁ ብዬ አላልኩም ነበረ። እንግዲያውስ ችግር የለውም ፈቅጃለሁ አለች። ከዚያም በኋላ ከፈቀደች በኋላ ዑመር ሞተ። ዑመር ከነቢ ዓለይሂ ሰላቱ ወሰላም ጎን ተቀበረ። አሁን ሌላ ሰው መጣ፣ ባን ዑመር ተቀበረ ቦታው ላይ። የዚህን ጊዜ ግን ትላለች ፈወላሂ በአላህ እምላለሁ ما دخلته إلا وأنا مشدودة علي ثيابي፣ ከዚያም በኋላ ቤቴ ውስጥ ስገባ ልብሴ አውልቄ አላቅም እንደ በፊቱ፣ ልብሴ ላይ ላይ ሆኖ ቢሆን እንጂ። ለምን? حياء من عمر፣ ከዑመር ሐያ ይዞኝ። ተመልከቱ፣ በህይወት ያለው ዑመር እኮ አይደለም እኮ ተቀብሮ የሞተው ዑመር የሱ ሐያ ይዞኝ ከዚያ በኋላ ልብሴን አስቀምጬው አላቅም፣ እላይ ላይ ጠቅልየው በላዩ ላይ ሆኖ ነው ምገባው ትላለች። ተመልከቱ፣ እንኳን በህይወት ያለ የሞተን ዑመር ሐያ ይዟታል አይሻ። رواه أحمد وصححه الألباني፣ ሐዲስ صحيح ነው። ሱብሃንአላህ ተመልከቱ። እውነት አይሻ ተከታይ ከሆንሽ፣ እውነት ከአይሻ ጋር ነገ አላህ ፊት ጎረቤት ያኒ ጀነት ላይ ጎረቤት መሆን ከፈለግሽ መንገዳቸው ልትከተይ ይገባል። ይህ የአይሻ ብቻ አይደለም፣ የዛች ሴትም ታሪክ ብቻ አይደለም። እነ ዘይነብ ሐታ ከሞተች በኋላ፣ በህይወት እያለች አይደለም፣ ከሞተች በኋላ ስለ ጀናዛዋ ሁኔታ ታስብ ነበር፣ ወንዶች እንዳይዋት ማለት ነው። ተመልከቱ፣ ከሞተች በኋላ ለጀናዛዋ ማለት ነው። ሌሎችም ሰሐቢያቶች በዚህ ላይ ትልቅ የሆነ አቋም አላቸው። አንቺም አቋምሽ ልታስተካክይ ይገባል። ኒቃብ ላይ ጠንካራ ልትሆኝ ይገባል። ሼኽ ፈውዛን حفظه الله تعالى ምን ይላል? ولو كانت المرأة تخرج صافرة لما احتاج الخاطب يعني للرخصة في النظر لمخطوبته ይላል። ሴት ልጅ ሰውነቷን ማትሸፍን ፊቷን ማትሸፍን ቢሆን ኖሮ፣ እንደው ዝም ብላ የምትወጣ ቢሆን ኖሮ አለ፣ አንድም ያጫት የሆነ ሰው ሲመጣ እሷን ማየት ባላስፈለገው ነበረ። እንደሚታወቀው አንድ ሰው የሆነችን ሴት ካጨ ቅድሚያ እንዲያያት ይደረጋል፣ ወይ ማን ባለበት ማህረማ ባለበት ያያታል፣ ወይም ደግሞ እሷም ሳታቅ ማንም ሲያውቅ ተደብቆ ያያታል። ነብዩ አለይሂ ሰላቱ ሰላም ፈቅደዋል በዚህ ነገር ላይ። ስለዚህ ሴት ልጅ ፊቷን ሳትሸፍን ኒቃቧን ሳትለብስ እንደፈለገች የምትወጣ ቢሆን ኖሮ ይሄን ድንጋጌ ባልተደነገገ ነበረ። ምክንያቱም የትም ያያታል፣ የትም ያገኛታል። ስትወጣ አስፋልት ላይ ያገኛታል። ለምን ተደብቆ ወደ ቤት ሄዶ ያያል? ለምን ማህረም አስፈለገም? ስለሚያያት ችግር አልነበረውም። ግን ሴት ልጅ ራሷን ስለምትሸፍን በዚያ ሰዓት ላይ ራሷን ስለምትደብቅ ኒቃቧን ፊቷን የምትገልጠው መቼ ነው? እቤቷ ስትሆን ነው። ማንም ስለሌለ እቤቷ ስትሆን ነው። ስለዚህ የዛን ጊዜ ሄዶ ተደብቆ እንዲያይ ይደረጋል ማለት ነው። ተመልከቱ የሼህ ፈውዛን ግንዛቤ። ሴት ልጅ ፊቷን ማትሸፍን ቢሆን ኖሮ፣ ፊቷን ገልጣ የምትወጣ ቢሆን ኖሮ ሊያጫት የሚመጣ የሆነን አካል እያት ተደብቀህ እያት አይባልም ነበረ። ምክንያቱም መደበቁ ለምን ያስፈልገ? የትም ስለሚያገኛት ማለት ነው። የሆነ ቦታ ላይ ያያታል። ስለዚህ እነዚህ ነገራቶች ጥንቃቄ ሊደረግ ይገባል። ኒቃብ ላይ ያለበሱ እህቶች ኒቃብን እንዳይለብሱ ብዙ የሆኑ የሚነሱ ሹብሃዎች አሉ። ብዙ የሆኑ ውዥንብሮች አሉ፣ ትክክል ያልሆኑ ማለት ነው፣ መሰረት የሌላቸው። ከፊሎቹ ኒቃብ እንድለብስ እፈልጋለሁ ነገር ግን ባሌን አይፈቅድም ይላሉ። ከፊሎቹ ደግሞ ኒቃብ መልበስ እፈልጋለሁ ግን ስራ ላላገኝ እችላለሁ። ከፊሎቹ ደግሞ አይ ባል ላላገኝ እችላለሁ፣ ከትዳር በኋላ ነው የምለብሰው። ከፊሎቹ ደግሞ ማህበረሰባችን ኒቃብ አልተለመደም ማህበረሰባችን ዘንድ፣ እኔ ብቻ ደግሞ ነው የምሆነው፣ ስለዚህ እገለላለሁ፣ ብቸኛ እደረጋለሁ። ሌላው ደግሞ አይ እኔ ኒቃብ ከለበስኩኝ ብዙ ኒቃብ የሚጠሉ ሰዎች ስላሉ አዛ እደረጋለሁ፣ ችግር ይደርስብኛል፣ መቋቋም አልችልም በማለት ኒቃብ ላለመልበስ ወደ ኋላ የሚባሉ ብዙ ነገራቶች አሉ። ለእነዚህ ነገራቶች የተወሰነ ጥቆማ መስጠት እፈልጋለሁ። መጀመሪያ ባሌ አይፈቅድልኝም ወይም ደግሞ ቤተሰቦች አይፈቅዱልኝም የሚለው ለቤተሰብሽ ወይም ደግሞ ለባልሽ መብት የላቸውም በዚህ ላይ ኒቃብን የመከልከል። ባል መብት የለውም ኒቃብን የመከልከል። አላህ አልሰጠውም። ኒቃብ አትልበሽ አልፈልግም ካለ እሱን መታዘዝ ግድ አይሆንባትም። በዚህ ላይ አልሰማህም ብላ ማመፅ ትችላለች። ለምን? لا طاعة لمخلوق في معصية الخالق። አላህን በሚያምጽ በሆነ ነገር ላይ ፍጡርን መታዘዝ አይቻልም። ወላ አባት ወላ እናት ወላ ባል። إنما الطاعة بالمعروف፣ መታዘዝ ማክበር ማላቅ በማዕሩፍ ነው፣ አላህ ባዘዘው ነገር ነው። ስለዚህ አንድ ሴት ልጅ ባሌ ነው የከለከለኝ፣ እሱ አይፈቅድልኝም፣ እናት አባቶቼ ኒቃብ አይወዱም፣ እነሱ አልፈቀዱልኝም ብትል ዑዝር አይሆናትም። ዑዝር አይሆናትም። ለምን? እነሱ በዚህ ላይ መብት የላቸውም። አላህ አዞሻል፣ ነቢ ዓለይሂ ሰላቱ ሰላም አዘውልሻል፣ አዘውሻል። ስለዚህ የእነሱ ትዕዛዝ ከባልሽም ከእናት አባትሽም ትዕዛዝ ሐቅ በላይ ይቀደማል። የእነሱ ሐቅ ይቀደማል። ይሄ የባል ሐቅ አይደለም።
ባል ሰላት እንዳትሰግጂ ቢያዘሽ እሺ አትዩም። እናት አባትሽም እንደዚሁ። ልክ እዚህ ጋርም ኒቃብ ላይ እንደዚሁ ሁክማቸው ምናልባት ሊለያይ ይችላል። ግን መታዘዝ የለም በዚህ ላይ፣ እሱ ፍቃድ የለውም። ይሄን የመከልከል መብት የለውም። ስራ አላገኝም ደግሞ የሚባለው ይሄ ወይም ደግሞ ባል አላገኝም ከትዳር በኋላ ነው የምለብሰው፣ ይሄም ሱብሃንአላህ እንዲህ አይነት አመለካከት እንዴት ሊመጣ እንደቻለ ራሱ በጣም ግርም የሚል ነው። ምክንያቱም ኒቃብ መልበስ አላህን ከመታዘዝ ነው። እንዲሁም የመልእክተኛው ዓለይሂ ሰላቱ ሱና ህያው ማድረግ ነው። የሴት ልጅ ንጽህናዋን ክብሯን ከሚጠብቁ ከታላላቅ ሸሪዓዊ ተግባሮች ውስጥ የሚመደብ ታላቅ ሸሪዓዊ ትእዛዝ ነው። ታዲያ እንዴት ሆኖ ነው ኒቃብ ስለለበሰች ሴት ልጅ ርስቄ ይቋረጣል፣ ኒቃብ ያኔ ትዳር አላገኝም የሚባለው? ወላሂ ይሄ እንደውም ከሚያስቡት በተቃራኒ ነው። ከሚያስቡት በተቃራኒ ነው ነገሩ። ምክንያቱም አላህ መታዘዝ ነው። አላህ መታዘዝ ደግሞ ርስቅን ያሰፋል እንጂ ርስቅን አያጠብም። ኒቃብ ለብሰሻል ተብለሽ የተከለከልሽው ስራ ይቅርብሽ፣ ላንቺ ኸይር አይደለም። ኸይር ባይሆን ነው። ፊትሽን ገልጠሽ ካልሆነ በስተቀር እኛ ዘንድ አትሰሪም ያሉሽ ሰዎች ላንቺ ኸይር ባይሆኑ ነው፣ ላንቺ ሪዝቅ ባይሆን ነው። ተይው፣ አላህ የተሻለ ሪዝቅ ይሰጥሻል። እነዚህ ሰዎች ማን እውነት አንቺን የሚፈልጉት ለስራ ነው ወይስ አንቺን ነው የሚፈልጉት? ለምንድን ነው ፊት መግለጥ ያስፈለጋቸው? ስለዚህ ላንቺ ኸይር አይደለም። አላህን የሚፈራ ሰው ደግሞ ሪዝቁ የበለጠ ይሰፋል። አላህ የሚታዘዝ ሰው ሪዝቁ የበለጠ ይሰፋል። ومن يتق الله يجعل له مخرجا፣ አላህ የሚፈራ ሰው መውጫ ቦታ ቀዳዳ ያበጅለታል። ويرزقه من حيث لا يحتسب፣ ካላሰበው ቦታ አላህ ይረዝቀዋል፣ ይመግበዋል። ኒቃብ መልበስሽ ካላሰብሽው ቦታ ሪዝቅ እንዲሰፋልሽ ያደርጋል። አታስቢ። ይሄ የተወኩል ማጣት ነው። ርዝቅ ማለት ምን እንደሆነ በትክክል ያለ መገንዘብ ነው። ባልም አላገኘው የሚባለው በል እንደውም ኒቃብሽን አይቶ የሚመጣው ባል ተገልጠሽ አይቶሽ ከሚመጣው የተሻለ ነው። ኒቃብሽን ለብሶ ሲያይ ንጽህናሽ፣ ጨዋ መሆንሽን፣ ዓፊፋ መሆንሽን፣ ለዝሙት ለተለያዩ ነገራቶች ቦታ ማሰጪ መሆንሽን ይገነዘባል፣ ይረዳል። የዲን ባለቤቱ ይመጣል። በመገለጥሽ በመገለብሽ ግን ልክ እንደዚህ አይነትን ሴት የሚፈልግ በኢማኑም በምኑም ደካማ የሆነ ሊመጣ ይችላል ምናልባት። ስለዚህ ይሄም ትክክል አይደለም። ወይጅዐል ለሁ አላህ ሱብሓነሁ ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ። አትፍሪ ነገራቶች አላህን በመፍራት አላህን በመታዘዝ አላህ ነገራቶች የበለጠ ገር ነው የሚያደርገው እንጂ አያከብድም። ሌላው አዛ አደረጋለሁ ወይም ደግሞ ማህበረሰባችን ዘንድ ኒቃብ አልተለመደም አልታወቀም፣ ይሄም አይባልም። ለምን ብቻሽ አትሆኝም? አንቺን አይተው በኋላ የሚመጡ ብዙ ሰዎች ይኖራሉ። ሰዎቹ ሁሉ ለምን አይቃወሙሽም? አንቺ ሐቅ መሆኑን ካወቅሽ በኋላ ልትጨኝበት ይገባል። በዛ ላይ ሰባት ሊኖርሽ ይገባል። የሰዎች ዋይታ፣ የሰዎች ንግግር፣ የሰዎች ትችት ቦታ ልትሰጪ አይገባም። ከሰዎች ትችት እንደሆነ መቼም ነፃ አትሆኝም። ሰዎች ኒቃብ ብትለብሽም ያኔ ይተቹሻል፣ ባትለብሽም ይተቹሻል። ካልለበስሽ ተገላልጠሽ የምትሄጅ ከሆነ እቺ ምን አይነት አሳዳጊ የበደላት ናት፣ ምን አይነት ባለጌዋ ናት እያለ ይተችሻል። ስትለብሽ ደግሞ አክራሪዋ ናት፣ አጥባቂዋ ናት፣ ወሃቢዋ ናት እያለ ይተችሻል። ስለዚህ ዋናው ነገር የሰው ትችት አይደለም፣ የሰዎችን ውዴታ አይደለም። ዋናው ነገር የአላህ ውዴታ እያስገኘሽ የአላህ Subhanahu Wa Ta'ala ውዴታ የሚያስገኝ ጀነት የሚያስገኝ የሆነ ስራ እየሰራሽ መሆኑ ብቻ ወቂ። ይሄ በቂሽ ነው። አላህ ካስወደድሽ ሌላው ሰዎች ወደዱም ጠሉም ይወዱሻል። ለዛ ነው ነብይ አለይሂ ሰላቱ ወሰላም ኢነላህ ኢዛ አሐበ ዐብደን ናጃ ጀብራኢሉ ኢኒ ኡሂቡ ፉላናን ፈአሒበሁ። አላህ አንድን ሰው ሲወደው አሉ ነብይ አለይሂ ሰላቱ ወሰላም ጅብሪል ይጠራውና ጅብሪልን እኔ ገሌን ወድጄዋለሁ ውደደው ይለዋል። ثم ينادي جبرائيل في أهل السماء إن الله يحب فلانا فأحبه። ከዛ ጅብሪል ሰማይ ላይ ላሉ ለመላእክቶች ሁሉ ጥሪ ያደርጋል። እገሌ አላህ ይወደዋል ውደዱት ይላል። ከዚያስ ثم يوضع له المحبة في الأرض ምድር ላይ ባሉ ሰዎች ቀልብ ውስጥ የሱ ውዴታ ይደረጋል። ስለዚህ ከአላህ ነው ማለት ነው። የአላህን አስደስተን ሰዎች ይጥሉን ችግር የለውም።
እውነታው የተገነዘቡ ቀን ይወዱናል። ደግሞ አላህ ወደዱም ጠሉም እንዲወዷቸው እንዲወዱን ያደርጋል። ግን አላህን በማመጽ ሰው ምን ይለኛል እየተባለ ሐራም እየተሰራ ወይም ደግሞ እነዚህ ነገራቶችን እየተተው ከሆነ የአላህን እያስቆጣን ሰውን እናስወድዳለን ብለን ይህን ጥረት የምናደርግ ከሆነ በል እንደውም ነገሩ በተቃራኒ ነው። አላህ እገሌ ነው ጠላዋለሁ ይለዋል ለጅብሪል፣ ጥላው ይለዋል። ጅብሪል ደግሞ ለመላእክቶች ጥሉት ይላቸዋል። ከዚያም በኋላ ምድር ላይ ባሉ ሰዎች ቀልብ ዘንድ የዛን ሰው ጥላቻ ይደረጋል። ለዛ ነው رضا الناس غاية لا تدرك ورضا الله غاية لا تترك فاترك ما لا يدرك لأجل ما لا يترك ይላሉ። የሰው ውዴታ የሚገኝ እንዲሁ የሚደረስ ነገር አይደለም። የአላህ ውዴታ ለማግኘት መጣር ነው ዋናው ነገር። በዚህ ላይ ምንም ቢደርስብሽ ምንም ብትባይ ጽናት ሊኖርሽ ይገባል። አንቺ እኮ አጀር አለሽ። ኒቃብ ለብሰሽ ጅልባብሽ ለብሰሽ ብትሰደቢ ብትተቺ በእያንዳንዱ በምትደረጊው አዛ አጅር አለሽ፣ ምንዳ አለሽ። احتساب አድርጊ። ምንዳ አለሽ በእያንዳንዱ ነገር። ግን የሰዎችን ትችት፣ ሰዎች የሆነ ነገር ሲሉሽ ወዲያውኑ በቃ ኒቃብሽ የምትይ ከሆነ፣ ኒቃብ ላይ ችላ የምትይ ከሆነ፣ የሰዎችን ትችት የሰዎችን ማለት ነው ስድብ ፈርተሽ ከኒቃብ ግን ወደኋላ የምትይ ከሆነ ወይ ደግሞ ኒቃብሽ የምታወልቂ ከሆነ ይሄ አደጋ ነው። ለዛን አላህ Subhanahu Wa Ta'ala ومن الناس من يقول آمنا بالله فإذا أوذي في الله جعل فتنة الناس كعذاب الله። ከሰዎች መካከል በአላህ አምነናል የሚሉ አሉ አምነናል የሚሉ ነገር ግን فإذا أوذي في الله በአላህ መንገድ ላይ በዛ በእምነቱ ላይ በጽናቱ ላይ ትንሽ አዛ ሲደረግ የሆነ ነገር ሲመጣበት جعل فتنة الناس كعذاب الله የሰዎች ፊትና ከሰዎች የሚደርስበት ነገር ልክ አላህ የመጣ ቅጣት አድርጎ ይቆጥረውና ያን ነገር ግፍ አድርጎ ይተዋላል። ይሄ አያስፈልግም። ሐቅነቱ ከታወቀ በኋላ እዛው ላይ መጽናት ነው። ምንም ነገር ለምን አይመጣም? ምንም ነገር ለምን አይመጣም? ብቻሽ መሆንሽም ደግሞ ሊያሳስብሽ አይገባም። በማህበረሰብሽ በመንደርሽ ብቻሽ መሆንሽ ይሄ ومن يطع الله ورسوله فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين። አንቺ እዛ ጋር ብቻሽ አይደለሽም። በዚህ ነገር ላይ የነብያቶች መንገድ፣ ሩሱሎች፣ እነዛ መልካም ሰሪዎች፣ ሹሃዳዎች ከአንቺ ጋር ናቸው። አንቺ ከነሱ ጋር ነሽ። አጠገብሽ ያሉ ሰዎች ብዛት ወይም ደግሞ የነሱ እንትን እንዳይሸውድሽ። በል እንደውም እዛ ቦታ ላይ አንቺ ሱና ይሄ ሱና መትከል አለብሽ። የኒቃም ሱና መትከል። ነብዩ عليه السلام من سن سنة حسنة فله أجرها وأجر من عمل بها إلى يوم القيامة። አንቺን አይቶ ኒቃብን የሚለብስ ሁሉ የዚያን አጅር ታገኛለሽ። ደግሞ ሰው ይኖራል። አንቺ ዝም ብለሽ በዛ ላይ ጭኝ። እነዛ እንኳን በዘመንሽ ያሉት ባይቀበሉ ወይም ደግሞ እንትን ባይሉ ከዚያ በኋላ የሚመጡ ትውልዶች ይኖራሉ። አንቺ ንቃብን ለብሰሽ ያልሆነ ቦታ ላይ እንደማትገኝ ሲያውቁ ምናክል ያኔ በዚህ ንቃብ እንደተከበርሽ ሲያውቁ ብዙ ትውልዶች አንቺን አይተው የሚፈሩ ኒቃብ የሚወዱ ይመጣሉ። ከዛ የነዛ ሁሉ አጅር ታገኛለሽ። ይሄ ነው ጽናት፣ ይሄ ነው ማሰብ ያለብሽ። إن الله يدافع عن الذين آمنوا። ከሰዎች ዘንድ የሚመጣው ችግር ደግሞ አላህ ዲፋዕ ያደርግልሻል። አላህ ይከላከላል። ለነዛ ለአማኞች የሱን ትእዛዝ ለሚፈጽሙ ሰዎች አላህ ይከላከላል፣ ይከላከልልሻል። አላህ ከአንቺ ጎን ነው። ሌላ ምን ትፈልጋለሽ ከዚህ በላይ? واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك። ለዛ ነብይ عليه السلام አብደላህ ኢብኑ አባስ እወቅ አሉት፣ ኡማ ሁሉ በአንተ ላይ ቢሰባሰብ አንተን ሊጎዱ በሆነ ነገር ላይ ማለት ነው ሊጎዱ በጭራሽ አይችሉም፣ አላህ በጻፈብህ በሆነ ነገር ቢሆን እንጂ አሉት። ولو اجتمعوا على أن يضروك يعني ሊጠቅሙ ቢችሉ አይችሉም፣ በተቃራኒው ሊጎዱህም እንደዚሁ على أن يضروك بشيء لم يضروك إلا بشيء قد كتبه الله لك። ምንም ነገር ሊያደርጉ አይችሉም አንቺ ላይ ምንም ተጽዕኖ ማሳረፍ አይችሉም። ምንም ነገር ማምጣት አይችሉም አላህ የጻፈው ነገር ቢሆን እንጂ። ስለዚህ ጽናት ያስፈልጋል። እኛ ሁሉ ነገር አልጋ ባልጋ ሆኖን መስራት የምንፈልገው ትንሽ መሸቀት፣ ትንሽ ችግር፣ ትንሽ አዛ መሸከም አንችልም። እንደዚህ አይደለም፣ እንደዚህ አይደለም። ችግሮች የመሸከም ነገራቶች ማለት ነው ሲመጡብን ወደ አላህ ሶብር የማድረግ ነገር እንጂ ኒቃብን ማውለቅ ኒቃብን መተው አያስፈልግም። የለበሳችሁ እህቶች ደግሞ አለባበሳችሁ ልታሳምሩ ይገባል። አለባበሳችሁ ሸሪዓዊ አለባበስ ሊሆን ይገባል። አንደኛ የምትለብሱት ልብስ ጅልባቡ፣ ኒቃቡ يجب أن يكون لباس المرأة ምን አይል ضافيا ረዥም ሊሆን ይገባል። ሁሉ የሰውነት አካል የሚሸፍን፣ እጅሽን እስከነ መዳፈሽ እጅሽን ጣትሽን የሚሸፍን መሆን አለበት። እጅ መታየት የለበትም። እግርሽን ወርዶ ታች ጣቶችሽን እስከ ታች የሚሸፍን መሆን አለበት። ልክ ነቢ ዓለይሂ ሰላቱ ወሰላም ለኡሙ ሰለማ እንደተንገሯት ከታች አንድ ስንዝር ነቢ ሰለላሁ ዐለይሂ ወሰለም ልብሱ ከቁርጭምጭሚቱ በታች ያወረደ የእሳት ነው አሉ። የዚህን ጊዜ ኡሙ ሰለማ ግራ ገባት። እንግዲህ ሴቶች እንደሚታወቀው ረዘም አድርገው ነው የሚለብሱት። ያ ረሱላህ እኛስ እንዴት? ከዚያ አንድ ስንዝር ልቀቁት ወደ ታች ሴቶቹ አሉ። አንድ ስንዝርም አይበቃም፣ ስንራመድ እግራችን ወንዶች አዩብናል አለች። እንደዛማ ከሆነ አንድ ክንድ ልቀቁት፣ ከዛ ግን እንዳታሳልፉ አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ታች ድረስ ወርዶ የሚሸፍን መሆን አለበት። ፊትሽን የሚሸፍን፣ ከላይ የሚለቀቅ፣ ደረትሽን የሚሸፍን፣ እግርሽን የሚሸፍን፣ እጅሽን የሚሸፍን መሆን አለበት። ሁለተኛ ደግሞ ልብሱ ወፍራም መሆን አለበት። ሳቲረ ሊማ ወራአሁ፣ ከጀርባ ያለው ሰውነት አካልሽን ሁሉ የሚሸፍን መሆን አለበት። أي بمعنى فلا يكون شفافا፣ ቀጭን መሆን የለበትም። ወንፊት ዝርዝር የሆነ መሆን የለበትም። አሳልፎ የውስጥ አካልሽን የሚያሳይ መሆን የለበትም። ረዥም መሆን አለበት። ወፈር ያለ መሆን አለበት። የሰውነትን አካልሽን ቆዳሽ ከለርሽ የሚያሳይ መሆን አለበት። ወከዛሊከ ሁሉም የሰውነት አካል የሚሸፍን ሰፋ ያለ መሆን አለበት። ሰፋ ያለ፣ ረዘም ያለ፣ ወፈር ያለ፣ እነዚህ ሶስት በደንብ ያዟቸው። ሰፋ ያለ ያልተጣበቀ ማለት ከሷ ጋር ያልተጣበቀ መጣበቅ የለበትም ከአካልሽ ጋር፣ ሰውነትሽን ቅርጽ የሚያሳይ መሆን የለበትም። እንደዛ ከሆነ ሂጃብ አይደለም፣ ኒቃብ አይደለም፣ በትክክል ሸሪዓው የጠበቀ አይደለም። ረዥም መሆን አለበት። የሰውነት አካልሽን የሚገልጽ መሆን የለበትም። ወፍራም መሆን አለበት። ያኔ ዘርዘር የተደረገ ወንፊት አይነት መሆን የለበትም። ይሄን መሆን አለበት። ወላሂ አንድ ሐዲስ ልጨምርና ኢንሻአላህ በዚያ ልብ ዙሪያ አቆማለሁ። ይህን ሐዲስ ነብዩ አለይሂ ሰላቱ ሰላም የተናገሩት ሐዲስ አንድ ሴት ልጅ ካስተነተነች ወላሂ አለባበሷን ታስተካክላለች። ዛሬ ነገ ነው ሳትል ወዲያውኑ ኒቃብ ትለብሳለች። ሐቂቃ ነው። ምን አሉ ነብዩ አለይሂ ሰላቱ ሰላም? صنفان من أهل النار አሉ። የእሳት ባልተቤቶች ሁለት ቡድኖች አሉ። እኔ ያላየኋቸው ወደፊት የሚመጡ አሉ። አንደኛው ሰዎች ናቸው ዱላ ይዘው ዝም ብለው የሚቀጠቅጡ አሉ። ሁለተኛው ሴቶች ናቸው አሉ። كاسيات عاريات ለብሰው ያልለበሱ አሉ። ለብሰዋል። ምን ማለት ነው ለብሰው ያልለበሱ? እላቸው ላይ ጣል አድርጓል የሆነ ልብስ ግን ጠባብ ነው። የሰውነት አካሏ እንዳለ ቅርጽ ያኔ ቅርጽ ያሳያል። ወይም ደግሞ የሰውነት አካሏን ረዥም አይደለም አጭር ነው፣ የሰውነት አካሏን ያሳያል። ወይ ደግሞ ሰፊ አይደለም ግን ለብሳለች፣ ላይ ላይ የሆነ ነገር ጣል አድርጋለች፣ ግን ያልለበሰች ራቆታ ለብሳ ያልለበሰች ናት አሉ። እነዚህ አይነት ሴቶች لا يدخلن الجنة ጀነት አይገቡም አሉ። ولا يجدن ريحها የጀነት ሽታ አያገኙም። በጣም ከባድ ነው። ጀነት አይገቡም። እንደው ምን አክል ተስፋ የሚያስቆርጥ እንደሆነ ተመልከቱ። የጀነት ሽታ አያገኙም። وإن ريحها ليوجد من مسيرة كذا وكذا የጀነት ሽታ ከርቀት ከዚያ ቦታ እንኳን የሚገኝ ነው ቢባል እንኳን ሽታዋን ከርቀት እንኳን አያገኙትም። ስለዚህ ጀነት ካልገባሽ ምንድነው የመፈጠርሽ ዓላማ? መፈጠርሽ መኖርሽ ምንድነው ዓላማው? ጀነት ማትገቢ ከሆነ ቀላል ነገር ነው። ነቢ አለይሂ ሰላቱ ወሰላም አንድ ሴት ልጅ አምስት ወቅቷ በስነ ስርዓት ከሰገደች፣ ረመዳን በስነ ስርዓት ከጾመች፣ ባሏን ከታዘዘች፣ ብልቷን ከዝሙት ከጠበቀች በጀነት በር በሻችሁ ግቢ ትባላለች። ሰፊ እድል አለ። ስለዚህ ራስን መሰተር እዚህ ሐዲስ ውስጥ ላለመግባት የጀነት ሽታ አያገኙ ከተባሉት ውስጥ እንዳትሆኝ ራስሽን መሰተር፣ ራስሽን መደበቅ፣ ኒቃብ መልበስ፣ ሙሉ አካልሽን መሸፈን፣ በአላህ ላይ መመካት። ለዛ ነው ኢብኑ ቀይም ረሂመሁላሁ ተዓላ ምን ይላል? ወላሂ አንድ ሰው ትክክለኛ በአላህ መመካት ቢመካ ይላል፣ ከዚያም በኋላ ሰማይ ምድር ላይ ያለ ሁሉ በአጠቃላይ እሱን በተንኮል ቢያሴሩበት ወላሂ አይነኩትም ይላል። በል አላህ ያኔ ይረዳዋል፣ በከፋሁ ይበቃዋል ከሁሉም ይላል። ስለዚህ በኒቃብ ላይ ወደ ኋላ አትበሉ። የለበሳችሁ ደግሞ እንደዚህ ያኔ ኒቃብ ላይ በአሁን ሰዓት ላይ አንዳንድ ሴቶች የኒፋቅ ባህሪ ኒቃብ ለብሶ አደባባይ ወጥቶ የሚጨፍሩ አሉ። ኒቃብ ለብሶ በየአደባባዩ የሚወጡ አሉ። በየሚዲያው ማለት ነው፣ በየዩቲዩቡ የሚታዩ አሉ። አይናቸውን እያሳዩ አፍንጫቸውን እንደዚህ የሚያሳይ ነገር እንትን ብለው ማለት ነው። ራሳቸውን እንትን ብለው እንደዛ መሆን የለበትም። በቃ ማሻአላህ ኒቃቡን ለብሳችሁታል፣ ተሰተሩበት። ኒቃብ እኮ መሰተሪያ ነው፣ መደበቂያ ነው፣ አደባባይ መውጫ አይደለም፣ ውበት ማሳያ አይደለም።
አንዳንድ ሴቶች ኒቃባቸው ይለብሱና ፎቶ አንስተው ቀርጸው ያሳያሉ። ለምን? አንደኛ ኒቃብ ላይ መጫወት ነው። ሁለተኛ ፎቶ በኒቃብ ይቻላል ያለው ማን ነው? ስለዚህ አይ ለብሼዋለሁ ከሆነ ደግሞ በኢኽላስ ልበሹ። ምንድነው አደባባይ ማሳየት ያስፈለገው? በቃ በኢኽላስ ነው። ሰላትሽ ሰው እንዲያየው ነው የምትፈልጊው። ሌላ ልክ ኒቃብሽም እኮ ኢባዳሽ እኮ ነው። ስለዚህ ሰው ሊያየው አይደለም፣ ምንም የሚፈለግ ነገር የለም። በቃ ባንቺና በአላህ መካከል መሆን አለበት። አይ ሰዎችን ለማስተማር ነው ከሆነ ስለ ኒቃብ የተደረገ ጽሁፍ አለ፣ እሱን ስጫቸው፣ ወይ ደግሞ የሌሎች ሙሐደሮች አሳያቸው እንጂ አንቺን ፎቶ ቀርጾ በማሳየት መሆን የለበትም። ከቻላችሁ እንደው ሙሉ ሁለቱም አይናችሁ የሚሸፈን፣ ሁለቱም አይን የሚሸፈን መሆን አለበት ከተቻለ ማለት ነው። ከቻለች አቅም ያኒ አለ። በእርግጥ የአሁን የዘመናችን ኒቃብ አሰራር ሁለቱም አይን ቢሸፍኑ ራሱ ማየት የሚችሉበት አይነት እንደዚህ አይነት አሰራር አለ። ከቻላችሁ ያን ጊዜ ነው ሁሉ አይናችሁ ሸፍኑ፣ አይናችሁ ሁለቱም ሸፍኑ ከቻላችሁ። ከዚያ ውጪ ከአይን ውጪ ምንም አይገለጥ። አንዳንድ ሴቶች ፊታቸውን ይሸፍኑታል በሆነ በጨርቅ እንደዚህ ተመሳሳይ ያኒ ጎላ ባላለ ማለት ነው። የሰዎችን አይን ሊስብ የሚችል መሆን የለበትም ያ የለበሳችሁን ልብስ። ከዚህ ላይ ያኔ ሻርፕ ነገር የሆነ ቀይ ደማቅ ሻርፕ እንደ ላይ ላይ ይጠመጥሙበታል፣ ከታች እንትን ነው። እንደዛ መሆን የለበትም። ወጥ የሆነ color የማይስብ የሆነ ሙሉ የሰውነት አካል የሚሸፍን የሆነ እንደዛ ነው መሆን ያለበት። ከዚያ በኋላ ዓላማው ውበትን መሸፈኛ እንጂ ውበትን አደባባይ ማውጫ አይደለም። በዛ ላይ ደግሞ ሀያ ልትጨምርበት ይገባል። ሀያ መጨመር አለበት። ሴት ልጅ ኒቃቡ ለብሷ ራሱ ሀያ ከሌላት ራቆቷ ናት። ሀያ መጨመር አለበት። አሉ ብዙ ሴቶች ማለት ነው ለብሰውታል፣ ግን ሱብሃንአላህ። ስለዚህ እናንተ ኒቃቡ ለብሳችሁ ኒቃብን ማሰደብ የለባችሁም። ይህንን ትልቅ የአላህን ድንጋጌ ሸሪዓ ማሰደብ የለባችሁም። ሐቂቃ ማለት ነው። ብትችሉ ኒቃብ ሰዎች እንዲወዱት ማድረግ አለባችሁ። ሰዎች እንዲወዱት ደግሞ ማድረግ ከፈለጋችሁ ተሰተሩበት፣ ተደበቁበት። እናንተ አደባባይ ከወጣችሁበት፣ እናንተ ኒቃቡን ለብሳችሁ የተለያዩ ነገር ካደረጋችሁበት፣ ያልባሌ ቦታ ከተገኛችሁበት፣ ጭፈራ ቦታ ከተገኛችሁበት፣ እኽቲላጥ ያለበት ቦታ ኒቃብ ለብሰሽ ከተገኘሽ ከተራዋ በምን እሷ ከኛ በምን ተሻለች? ይኸው እኛ የምናደርግ ሁሉ ነው የምታደርገው ነው የሚሉት እኮ። ስለዚህ ከኒቃብ ሰውን እየዘጋሽ ነው፣ በር እየዘጋሽ ነው። እንደዛ መሆን የለበትም። የኒቃቡን ቦታ ስጡት። ትልቅ ነገር እኮ ነው። ሐቂቃ ትልቅ ነገር ነው። ትልቅ ትርጉም ያለው የህይወትሽ መስክ ነው። ይሄ ትልቅ የሆነ ዒባዳ ነው። ስለዚህ ቦታ ስጡት፣ ክብር ስጡት፣ ደረጃ ይኑረው። ኒቃብ ከለበሳችሁ በኋላ ያልባሌ ቦታ አትገኙ፣ ያልሆነ ቦታ አትገኙ። ክብር ይኖራችሁ፣ ራሳችሁን አስጠብቁ። ሀያ ይጨምሩበት። ከዚያ በኋላ አንድ ሴት ልጅ ሙሉ የሚሆነው የዚህን ጊዜ ነው። ሙሉ አፊፋ የምትሆነው የዚህን ጊዜ ነው። ስለዚህ አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ሁሉም እህቶቻችን አላህ በዚህ ላይ ያግራላቸው። هذا وصلى الله على نبينا محمد وعلى آله وأصحابه.